በተለይ የተዘረፈ ንብረት እንዳይወጣ ማድረግ መቻሉ የራያ አካባቢ ፋኖዎቹ በጣም ደጋግመን አንስተናቸዋል። አካባቢያቸውን አሁን
አካባቢው ፋኖዎች ትልቅ ጀብዱ ሰርተዋል። ምንድነው የሆነው?
አሁን ጥሪው ከተላለፈ ምን ያህል ጊዜ ሆነው ብሎ መገመት እና ያንን ጥያቄ መጠየቅ የሚያስችል ሁኔታ ነው። ገበሬው ወዶ ዘማቹ አገርና ሕዝብህ ይፈልግሃል ተብሎ ከተንቀሳቀሰ በኋላ የተንቀሳቀሰበት ዓላማ ምንድን ነው ብሎ መጠየቁ አይቀርም። አሁን ባለው ሁኔታ ጊዜ በወሰዱ ቁጥር
ሌላው አካባቢ ነበራቸው እንቅስቃሴ ሆኗል። በዛ በኩልም ወደ 13 የታጣቂ ቡድኑ አባላት በፋኖቹ መገደላቸውንም ሰምተናል። አንድ ብሬን ተኳሽ ሰውም እንዲሁ
70 ሴቶች መደፈራቸውን ያነሳና አፈጻጸሙን በዝርዝር የሚያነሳበት አለ። በጣም በሚያሳዝን ሁኔታ አንዳንዶቹ በመሳሪያ ፊት ለፊት ተደቅኖባቸው አስገድዶ መድፈር የተፈጸመባቸው እንዳሉ፣ በቡድን የተደፈሩ እንዳሉ፣
እየጨፈሩ የነበሩ የህወሓት ታጣቂዎች ላይ ፋኖዎች በድንገት ገብተው በወሰዱት እርምጃ በርካታ የህወሓት ታጣቂዎች ከጥቅም ውጭ መደረጋቸው።
ክቡራትና ክቡራን የኢትዮ ኒውስ ተከታታዮቻችን፣ ኢትዮ ኒውስ የነጻ አንደበት መረጃዎች ወደ እናንተ መድረስ እንሆ ጀምረዋል። በለጠ ካሳና በላይ ማናየ መረጃዎች እናደርሳችኋለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝን በዚሁም የዩቲዩብ ቻናላችንን subscribe ያላደረጋችሁ እንድታደርጉ፣ ላላደረጉትም ወዳጅ ዘመድ እንድታጋሩ እየጠየቅን አሁን ወደ መረጃዎች እናልፋለን። በድጋሚ አብራችሁን ቆዩ። በለጠ እንደምን አደር? መረጃዎች ያው የጠዋት መርሃ ግብራችን ለተመልካቾቻችን ማድረስ ነው።
መልካም በላይ አመሰግናለሁ። መረጃዎችን ከሰሜን ወሎ፣ ከምዕራብ ወሎ፣ ከሰሜን ሸዋ ከከሚሴ አካባቢ እና ከሰሜን ሸዋም ቆላማው አካባቢዎች ይዣለሁ። መረጃዎችን በቅደም ተከተል ማቅረብ ስጀምር የምጀምረው ከዳውንት ነው። እንግዲህ ዳውንት አካባቢ ሰሞኑን የነበረውን ነገር እናስታውሳለን። በላይ ይሄ ከሰሜን ወሎ ወረዳዎች በመጨረሻ የተያዘ የምንለው አካባቢ ነው። ከዚህ ከዳውንት ከኩርባ ከወረዳዋ ከተማ እና ጨት አካባቢ ወደ ታች ለመስፋፋት ከፍተኛ እንቅስቃሴ እየተደረገ ነበረ። ይህንን እንቅስቃሴ እዛ አካባቢ ከደቡብ ጎንደር የተሻገሩ ፋኖዎች አስቁመውታል። ያው ትልቅ ተጋድሎ ነው ያደረጉት ፋኖዎቹ። የአጎናት፣ የአረግ፣ ሰፋየት፣ ማጎት እና ጋግቢያ የሚባሉ አካባቢዎች በተለይ ወደ ታች ዳውንት የሚባለው ከጋግቢያ በታች ወደ ታች ጋይንት ወደ ጂጣ ወንዝ የነበረውን የህወሓት ታጣቂዎች አዎ፣ ታች ጋይንትንና ዳውንትን የሚለየው ዥጣ የሚባል ትልቅ ወንዝ አለ።
አጎራባች አካባቢ
የበሽሎ ትልቁ ገባር ነው ወንዝ። በዚህ በኩል በታችኛውም በበሽሎ ወንዝ በኩል ያለውን ወደ ሁለቱ ያለውን እንቅስቃሴ ትልቅ ተጋድሎ አድርገው ፋኖዎቹ ማስቆምና ወደ ኋላ መመለስ ችለዋል። አሁን ወደ ኩርባ ወደ ከተማው ተመልሰዋል ታጣቂዎቹ። አሁን ከዋና ከተማዋ ውጭ ያላቸው እንቅስቃሴ ይህን እዚህ ነው ግባ የሚባል አይደለም። የቅጠል የምትባል ቦታ ውጭ አሁን ሌላው አካባቢ ነበራቸው እንቅስቃሴ ሆኗል። በዛ በኩልም ወደ 13 የታጣቂ ቡድኑ አባላት በፋኖዎቹ መገደላቸውንም ሰምተናል። አንድ ብሬን ተኳሽ ሰውም እንዲሁ የነሱ ሁነኛ የሆነ ሰው አብሮ ከነዚህ ውስጥ መገደሉን ነው የሰማነው። በፋኖዎች በኩል ያው ከመቁሰል ያለፈ ብዙ ጉዳት አለመድረሱን ነው የሰማነው። በላይ እንግዲህ በዚህ አካባቢ የነበረው ከጋግቢያ በታች የነበረውን እንቅስቃሴ ሙሉ በሙሉ ወደ ኋላ መመለስ መቻሉን ነው ዛሬ እስከ ሰዓት ድረስ የሰማነው። ያው ጦርነት ተለዋዋጭ ነው፣ ግን አሁንም ያኛውን መስመር አሁንም በከፍተኛ ሁኔታ እያማተሩት ያሉት መሆኑን ለማወቅ ተችሏል። ወደ ምዕራብ ወሎ ስንሄድ በላይ በዚሁ ምዕራብ ወሎ አካባቢ የምዕራብ ወረዳዎች ተብሎ ይጠራሉ። በተለይ እዚህ ዛሬ አሁን በዚህ ሰዓት ይህን መረጃ እያደረስን ባለንበት ሰዓት የህወሓት ታጣቂዎች ካቢ የሚባል ወረኢሉ ውስጥ ካቢ የምትባል ቦታ ላይ ነው ያሉት። ይሄ ማለት ከኋላ ከተንታም ካቀስታም ሙሉ በሙሉ ወጥተው ነው ወደፊት የሄዱት። ተንታ ላይ ምንም አይነት የህወሓት ታጣቂዎች እንደማይታዩ አሁን ከተማው ላይ የደረሰን መረጃ ያመላክታል። አቀስታ ከተማ ላይም የህወሓት ታጣቂዎች የሉም። አሁን ያሉት ወረኢሉ ላይ ነው። ቁጥራቸውም እዚህ ግባ የሚባል አይደለም ነው የሚሉት የመረጃ ምንጮቻችን። ይሄ ማለት ከደላንታ በበሽሎ በጉና ቀበሌ በጫጫ በኩል ወደ ተንታ እና ከተንታ ወደ አቀስታ የተንቀሳቀሰው ታጣቂ ቡድን መስመር ማለት ነው። እዚህ ግባ የሚባል ቁጥር አይደለም፣ ግን ወረኢሉ ላይ አሁን ከፊት ይታያሉ የሚል አለ። እነዚህ ዋና ዓላማቸው እንግዲህ ከታችኛው ከደሴ አቅጣጫ የሚመጣ ኃይል እየጠበቁ ካልሆነ በስተቀር አሁን በዚህ አካባቢ ያለው ታጣቂ ቁጥሩ እዚህ ግባ የሚባል አይደለም። ወደ መካነ ሰላም ያለው እንቅስቃሴም ዛሬ አይታይባቸውም። ካቀስታ ወደ ወረኢሉ ከአብይ አካባቢ ነው ያሉት ነው የሚሉት መረጃ ምንጮቻችን። ትላንትና ቀስታ አካባቢ የአካባቢው ሚሊሻዎችና የአካባቢው ሕዝብ ወግቷቸዋል። በርካታ አባላቶቻቸውንም እንደተገደሉባቸው አካባቢው ሕዝብ ሰምተናል። እዛ አካባቢ ግን አቀስታ ከተማ ላይ እንደገቡ ታዋቂ ያሏቸውን ሰዎች፣ ተጽዕኖ ፈጣሪ ያሏቸውን ሰዎች መግደላቸውንና ከተማ ውስጥ የሚገኙ የመንግስትና የግል ንብረቶችን መዝረፋቸውንም አብሮ መናገር ያስፈልጋል። ከዚህ ወደ ሰሜን ወሎ አሁን ወደዛው ተመልሰን ጋሸና አካባቢ ያለውን ነገር ስንመለከት በላይ ጋሸና አካባቢ አጠቃላይ ጋሸና በዋናው መስመር በኩል የተለየ እንቅስቃሴ የለም። አልፎ አልፎ የከባድ መሳሪያ ድምጽ ከመሰማቱ ውጭ ነው። ከጋሸና በስተቀኝ በኩል ግን አለች ቀበሌ። ይሄ ማለት እንግዲህ ከባህር ዳር ወደ ወልዲያ ወይም ደግሞ ከጋይንት ወደ ወልዲያ ላለው አቅጣጫ ነው። በአቅጣጫ ምልከታችን አስተያየት የሚሰጡ ሰዎች አሉ። ግራና ቀኝ አትበሉት፣ ሰሜን ወይ ደቡባዊ አቅጣጫ በሉት ነው። ይሄ እንግዲህ ከጋሸና ደቡብ ምዕራብ አቅጣጫ መስቀል የምትባል ቦታ እየጨፈሩ የነበሩ የህወሓት ታጣቂዎች ላይ ፋኖዎች በድንገት ገብተው በወሰዱት እርምጃ በርካታ የህወሓት ታጣቂዎች ከጥቅም ውጭ መደረጋቸውን እና
ምንም አልተረፉም ነው የሚባለው እዛ ጭፈራ ላይ የነበሩት።
አዎ፣ በዚህ መስቀል በሚባለው አካባቢ እንደዚህ አይነት እርምጃ በፋኖዎቹ ድንገተኛ ጥቃት ተወስዷል የሚባለው። ከዚህ ቀጥሎም ያሉት አካባቢዎች በመስቀል አካባቢ ባለው እንቅስቃሴም ፋኖዎቹ እንዳይስፋፉ አድርገዋቸዋል ነው የሚሉት። ከጋሸና ወደ ላሊበላ ባለው መስመር ከድብኮ አካባቢ ወደ ሽምሻህና ግራኝ አምባ ገለሶት፣ ይሄ ወደ ላሊበላ ቅርብ የሆኑ ቦታዎች ናቸው። እዛ አካባቢ ታጣቂዎችን ሲያስጠጉ አይተናል ብለዋል። ከድብኮም ወስደው ሽምሻህና ግራኝ አምባ ገለሶት ወደሚባሉ የላሊበላ አቅራቢያ ቦታዎች ነው ታጣቂዎቻቸውን ይወስደዋል ያሉት። በአንጻሩ ከዚሁ አካባቢም አንድ ዙ 23 የሚባል መሳሪያ ከታች ከሽምሻህ አካባቢ ወደ ላይ ሲያመጡ አይተናል። ምናልባት ጣጃ ያስቀምጡት ወይም ደግሞ ወደ ጋሸና ወደ ከተማ ያውጡት አላወቅንም። ግን አንድ ዙ 23 ግን ታጣቂዎቹ ከታች ከላሊበላ መስመር ወደ ጣጃና ጋሸና ይዘው እየወጡ እንደነበረ መመልከታቸውን ገልጸዋል። እዛው አካባቢ ሰሜን ወሎ በላይ ሙጃ ግዳን የሚባል አካባቢ የአካባቢው ፋኖዎች ትልቅ ጀብዱ ሰርተዋል። ምንድነው የሆነው? በርካታ ተሽከርካሪዎች እዛ አካባቢ ታጣቂዎችን ጭነው ሲሄዱ ተሽከርካሪዎቹን በማቃጠል የነበሩትን ታጣቂዎችም አብዛኞቹን እርምጃ እንደወሰዱባቸው ነው እየሰማ ነው። ይሄ እንግዲህ ከባለፈው ከቆቦ ተጋድሎ ነው። የቆቦና የግዳን ወረዳዎች ያው ቅርብ ወረዳዎች ስለሆኑ ከዛ ቆቦ አካባቢ ያለው ህዝባዊ እንቅስቃሴ ወደ ግዳንና ወደ ሙጃም እየተስፋፋ መምጣቱና አካባቢ በየአካባቢው ይህንን የአካባቢው ህዝብ በየአካባቢው ይህን ያክልነት ጠንካራ ተጋድሎ እያደረገ መሆኑን ነው የምንሰማው እና በርካታ ተሽከርካሪዎችን አቃጥለው በርካታ ታጣቂዎችንም ከጥቅም ውጭ ማድረጋቸውን ነው እየሰማ ነው። ግዳን አካባቢ ይሄ በተለይ ቆቦ አካባቢና በሀብሮ አካባቢ በአካባቢው ህዝባዊ ሰራዊት እየተሰራ ያለ ትልቅ ስራ ነው። ዛሬ እዚህ አካባቢ ይሄ ተሰምቷል። እዛው ሰሜን ወሎ ወረድ ብለን በላይ ወደ መርሳ አካባቢ ቦታውን በትክክል ለመግለጽ ተቸግረዋል የመረጃ ምንጮቻችን። በሀሮና በሀራ ገበያ አካባቢ በርካታ መኪኖች ከደሴና ከኮምቦልቻ የተዘረፈ ንብረት ጭነው ወደ መቀሌ እየሄዱ ሳለ ቆቦ አካባቢ ያለው እንቅስቃሴ ማሳለፍ እንደማይችል ስላወቁ እዛ አካባቢ በጣም በርካታ መኪኖች በርካታ ንብረት ጭነው ቆመዋል የሚል መረጃ ደርሶናል። ይህ እንግዲህ ከደሴና ከኮምቦልቻ ከሌሎችም ከተሞች የተዘረፉ ንብረቶችን የጫኑ መኪኖች ናቸው ማለት ነው። እንግዲህ ያው ቆቦና አካባቢ ያለውን እንቅስቃሴ ከዚህ የበለጠ ማጠናከር ያስፈልጋል። ይሄ እንግዲህ ምልከታ የሚያሳየው ምንድን ነው? የገባው እንዳይወጣ ንብረቱም ተዘርፎ ታጣቂውም ወደ ኋላ እንዳይመለስ ከጀርባ ያለው እንቅስቃሴ እዚህ የበለጠ ቢጠናከር ውጤት ሊያመጣ የሚችል መሆኑን ነው የተሰማው። በዚሁ አፋር አካባቢ በዚሁ ልውረድና በላይ አፋር አካባቢ ሁለት መረጃዎች አሉኝ። አንደኛው የባቲና አካባቢው ከባቲ እስከ ካሳጊታ ቡርቃ አካባቢ ያለው ነው፣ ባለበት ነው። ወደ ታች ለመግባት ከባቲ በተደጋጋሚ ያደረጉት ሙከራ አልተሳካም። ካሳጊታ ወደዚህ አለፍሎ ኤሊውሃ የምትባል ቦታ ላይ ወደ ኋላ ተመልሰው ጦርነት እያደረጉ መሆናቸውን ነው። ወደፊት ወደ ሚሌ ለመግፋት ያደረጉት ሙከራ እስከዚህ ሰዓት ድረስ ያልተሳካ መሆኑን ሰምተናል። በተለይ በዚሁ በአፋር መስመር ጭፍራ አካባቢ ያለው መከላከያ ልዩ ምስጋና ይገባዋል የሚል ነገርም አለ። እዛ አካባቢ ያለው የመከላከያ ክፍል ከፍተኛ ስራ እየሰራ መሆኑን ሰምተናል። በላይ ሌላው ከአፋር አካባቢ እንግዲህ ትልቅ ዜና ተደርጎ ሊታይ የሚችለው በበርካታ ምክንያቶች አኩርፈውና ተታለው ከህወሓት ጋር ሲሰሩ የነበሩ የዛ አካባቢ ተወላጆች ትላንትና ጥቅምት 30 አብዛኞቹ የጎሳ መሪዎችን ይቅርታ ጠይቀው ወደ አፋር ህዝብ ምህረት ተደርጎላቸው ተቀላቅለዋል ነው የሚለው። የቀድሞውን የአፋር ክልል ፕሬዝዳንት ጨምሮና አንዳንድ የሱ የቅርብ የሆኑ ሰዎች ከህወሓት ጋር እየሰሩ መሆናቸው ይታወቃል። ከሰውየው ውጭ አብዛኞቹ በሱ ዙሪያ ተሰባስበው መቀሌና አካባቢ የነበሩ ሰዎች በተለይ በአፋር ህዝብ ላይ የደረሰው ግፍና ሰቆቃ አውግዘው ወደ አፋር ህዝብ እንዲመለሱ መደረጉን ትላንትና ሰምተናል። በላይ ከዚህ ውጭ እንግዲህ ወደዚህ ወደ ሸዋ አካባቢ ስንመጣ ይሄ ማጀቴ አጣዬ አካባቢ ያሉትን መረጃዎች ነው የምናገኘው። ማጀቴ ከተማ ከእሁድ ዕለት ከሰዓት ጀምሮ እስከ ትላንት ድረስ በህወሓት ታጣቂዎችና በኦነግ ሸኔ አጣማሪው ከፍተኛ ዝርፊያ ተፈጽሞባት በርካታ ንጹሐን ተጨፍጭፈው መሆኑን ስናቀርብ ነበረ። ከትላንት ከሰዓት ጀምሮ በተወሰደ ጠንካራ እርምጃ እዛ ከተማ ውስጥ የነበሩ የሁለቱም ታጣቂ አባላት ተመተው ተበታትነዋል የሚል መረጃ አለ። አሁን ማጀቴ አካባቢ ምንም የተኩስ ድምጽ አይሰማም በዚህ ሰዓት፣ ግን ያው ከተማው ላይ ከፍተኛ ውድመት ደርሷል። እዚህ አካባቢ የታየውን የሁለቱ የታጣቂዎች አስከሬን የመረጃ ምንጮቻችን ሲገልጹ በጣም በርካታ አስከሬኖች ናቸው የሚታዩት የታጣቂ ቡድኑ የሚል አለ። እንግዲህ ያው መበታተናቸው፣ ከሞት የተረፉት መበታተናቸው በሌላው ጊዜ ተገማች የሚሆነው አሁንም ጊዜ ወስደው ተመልሰው ሊያጠቁት እንደሚችሉ ነው። ማጀቴ ከተማ ላይ የህወሓትና የሸኔ ምልክት አርማና ጨርቆች ተሰቅለው ነበረ። እሱን ሰው አውርደዋል ማለት ነው። በዛው በአጣዬ መስመር፣ በአጣዬ ከሚሴ ባለው መስመር ካራቆሬ አካባቢ ትላንትና ከባድ ጦርነት ነበረ። በተራራው ጀርባም በሜዳ ቆሬ ሜዳ የሚባለውም አካባቢ ዛሬ እዛ አካባቢ በመድፍ ተመተው ወደ ኋላ ማፈግፈጋቸውን ነው የሸኔና የህወሓት ታጣቂዎች እየሰማ ነው። በዚህም በኩል ከፍተኛ ቁስለኛና ከፍተኛ ሞት ነው በታጣቂዎቹ በኩል የተመዘገበው የሚል ነገር አለ። አሁን በዚህ ሰዓት ጦርነቱ ጨፋ ወንዝ ተብሎ የሚጠራ አካባቢ ነው እየተካሄደ ያለው የሚል አለ። ግን ከካራቆሬ ጀርባ አሁንም ሌላ ጥንቃቄ ያስፈልጋል። ከካራቆሬና ቆሬ ሜዳ የተመቱት ወደ ተራራው አካባቢ ተበትነው እንደገና የመሰባሰብና ወደ አጣዬ የመግፋት ዝንባሌ ሊኖር ይችላል የሚል መረጃ አለን። እዚሁ አካባቢም የአየር ጥቃት ተፈጽሞ በርካታ የህወሓት ታጣቂዎች እና የህወሓት ወታደራዊ ተሽከርካሪዎች ላይ ጉዳት መድረሱንም አብረን ሰምተናል። በላይ በእኔ በኩል በዚህ ሰዓት ያሉ መረጃዎች እነዚህ ሲሆኑ እንደ ማሳሰቢያ ግን ከሁለቱም አካባቢ ለኢትዮ ኒውስ የሚደርሱ መረጃዎች ምንድን ናቸው? በተለይ ከፍተኛ የሆነ ህዝባዊ ኃይል በተከማቸባቸው አካባቢዎች operational የሆነ ዘመቻ የማይጀመር ከሆነ በተለይ ወዶ ዘማች ሚሊሻዎቹና ገበሬዎቹ ከጊዜና ከሁኔታዎች አንጻር ካምፕ ውስጥ ለመቆየት ቤተሰብ መሪ የአዝመራ ጊዜም ከመሆኑ አንጻር የምንቸገር መሆኑና መንግስት በዚህ በኩል ወታደራዊ ስምሪቱን ቶሎ ቢያስተካክልልን የሚሉ ጥያቄዎች እየመጡ ነው።
በለጠ በጣም አመሰግናለሁ። ዛሬ በርከት ብሎ የወጣው የድል ዜና ነው በአብዛኛው፣ በተለይ ደግሞ በፋኖቹ የተመዘገበው በጣም ትልቅ ለውጥ እየታየበት ነው። ዳውንት አካባቢ ያለው የጋሸናውም ግዳን አካባቢ ያለውንም በጣም ጥሩ እንቅስቃሴ መኖሩን የሚያሳይ ነው። በተለይ የተዘረፈ ንብረት እንዳይወጣ ማድረግ መቻሉ የራያ አካባቢ ፋኖዎቹ በጣም ደጋግመን አንስተናቸዋል። አካባቢያቸውን አሁን አጽድተዋል። ድጋፍ የሚያስፈልጋቸው ቢሆንም ለቀጣይ ከአሁን በፊትም ቆቦ ገብተው ተመልሰው መጠው ህወሓቶች ያደረጉት እናውቃለንና ቢያንስ ንጹሐንን ላይ የደረሰውን ጉዳት ደግሞ ማንም ሊዘነጋ አይችልም። 600 የሚሆኑ ቤት ለቤት የገደሏቸውን። ያም ሆኖ ግን በዚህም ተሸማቀው ወይም በዚህም ተሸንፈናል ብሎ አይደለም የቆዩት። ቦታና ጊዜ ወስደው ተመልሰው አሁን አካባቢያቸው መያዛቸው ይበል የሚያሰኝ ነው። በነገራችን ላይ የዋግንም እንደዚሁ ደጋግመን ያነሳ ነው ቢሆንም አበርገሌ እና ወደ ላይ ወደ ኮረም አካባቢ እስኪቀር ድረስ ሁሉም አካባቢ በፋኖቹ እጅ ነው ማለት በሚያስችል ሁኔታ ነው ያለው እና በጣም ይሄ ጥሩ እንቅስቃሴ መሆኑን የሚያሳይ ነው የፋኖቹ። ከዚህ ባሻገር ቅድም ያነሳው ማሳሰቢያ በጣም ተገቢ ማሳሰቢያ ነው። ደጋግማችሁ ይህንን ማሳሰቢያ ብትሰጡልን የሚል ነው። የክተት ጥሪ የአማራ ክልል በተለይ የአማራ ክልል ቀደም ብሎም ከአስቸኳይ ጊዜ አዋጁን በፊት ስለሆነ ጥሪ ያደረገው፣ አሁን ጥሪው ከተላለፈ ምን ያህል ጊዜ ሆነው ብሎ መገመት እና ያንን ጥያቄ መጠየቅ የሚያስችል ሁኔታ ነው። ገበሬው ወዶ ዘማቹ ሀገርህና የሕዝብህ ይፈልግሃል ተብሎ ከተንቀሳቀሰ በኋላ የተንቀሳቀሰበት ዓላማ ምንድን ነው ብሎ መጠየቁ አይቀርም እና አሁን ባለው ሁኔታ ጊዜ በወሰዱ ቁጥር ከኋላ ትቶት የመጣውን ያስባል ገበሬ፣ ቤተሰቡንና አዝመራውን ንብረቱን ያስባል። ስለዚህ ቶሎ መጀመሪያም የዘመቻውም ዋና ዓላማ በነገራችን ላይ ክብሩን መጠበቅ፣ ንብረቱን መጠበቅ፣ ቤተሰቡን መጠበቅ ነው። ለሀገሩ ብሎ ነው የሚወጣው። ስለዚህ ይህንን አደርጋለሁ ከኔ መጥቶ ይህን ጉዳት ሳያደርስብኝ ያለበት ደረጃ ቦታ ሄጄ መክታለሁ የሚልን መደበኛ ያልሆነ ሰራዊት በአግባቡ ካልተጠቀምክበትና በጊዜ ሳይሰላች ኃላፊነት ካልሰጠኸው ጥያቄ መጠየቁ ተገቢ ነው የሚሆነው፣ መደበኛ ሰራዊት አይደለምና እና ይህ ማሳሰቢያ ደጋግማችሁ ብታስተላልፉልን የሚለው።
አዎ፣ በላይ እንደው ለማስታወስ ያክል ይሄ ክተት ጥሪ ሲደረግ አርማጭሆ አካባቢ የአርማጭሆ ዘማቾች ጥያቄ ጠይቀው ነበር። በቀጥታው ሂደን እኛ መንግስት በሚያሰማራን መስመር ላይ ተሰልፈን ማድረግ ያለብን እናደርጋለን እንጂ ካምፕ ውስጥ የምታስገቡን ከሆነ ካሁኑ ጥያቄያችን በአግባቡ ተቀበሉት የሚል ነገር ነበር እና ካምፕ ውስጥ ረጅም ጊዜ መቆየት በተለይ ለአርሶ አደር ዘማች የሚፈጥረው ተጽዕኖ ስለሚታወቅ ነው። ያው መልክ ወታደራዊ ስምሪት ያው የራሱን የቻለ ሙያ ቢሆንም ግን ደግሞ ይሄኛው ደግሞ ህዝባዊ ጥያቄ ስለሆነ አብሮ መሄድ አለበት።
አዎ፣ ቢያንስ ማስተባባሪዎቹ ይሄን ኃላፊነት የሚወስዱ አካላት ቢያንስ ቶሎ ቶሎ ጉዳዩን ማስረዳትና ያለው ሁኔታ አንዳንድ ሙያዊ የሆኑ ነገሮች እንኳን ቢሆኑ እሱን የማስረዳት የማረጋጋት ስራም ደግሞ በዛው አብሮ ሊሰራ ይችላል። የግድ ገበሬዎቹ ባሉት ወታደራዊ እርምጃ ሊጀመር አይችልም። ያው ራሱን የቻለ ትርፍና ኪሳራው ተሰልቶ ስለሚሆን ግን ደግሞ እሱን መግለጽና ይዞ መቆየትም ያስፈልጋል። ለማናቸውም ማሳሰቢያውን ለመጋራት ያህል ነው። ተጨማሪ መረጃ እንዲያው ከአሁን በፊት ተደጋግሞ የቀረበም ቢሆን አሁን ግን በታወቀ ደግሞ የቀረበ በአምነስቲ ኢንተርናሽናል ትናንትና የወጣ አንድ ሪፖርት አለ። ጋይንት ንፋስ መውጫ የተፈጸመን ነው። ይሄ ክረምት ላይ ወደዛ በዘለቁ ጊዜ ምን ፈጸሙ የህወሓት ታጣቂዎች የሚለውን የሚያሳይ ነው። አስገድዶ መድፈርን በተመለከተ ዝርዝር ሪፖርት ነው አምነስቲ ያወጣው። 70 ሴቶች መደፈራቸውን ያነሳና አፈጻጸሙን በዝርዝር ያነሳበት አለ። በጣም በሚያሳዝን ሁኔታ አንዳንዶቹ በመሳሪያ ፊት ለፊት ተደቅኖባቸው አስገድዶ መድፈር የተፈጸመባቸው እንዳሉ፣ በቡድን የተደፈሩ እንዳሉ፣ ክብረ ነክ የሆኑ
አጸያፊ ቃላትን
ስድቦችን እየተሰደቡ አስገድዶ መድፈሩ እንደተፈጸመባቸው እና የዚህ አስገድዶ መድፈር ሰለባዎችም ደግሞ በአስቸኳይ ሕክምና እንዳያገኙ እንኳን የሕክምና ተቋሙ ምን ያህል ወድሞ እንደነበር ያው ኢትዮ ኒውስ በአካል ተገኝተን የተመለከትነው ንፋስ መውጫ ሆስፒታል ሙሉ በሙሉ ነው ወድሞ የነበረው፣ ከዜሮ ነው እንደ አዲስ አሁን እየተደራጀ ያለውና ይሄ 16 ተጎጂዎችን አነጋግሮ የተሰራ ሪፖርት ወይም ደግሞ የተጠናቀረ ጥናት ነው። በአምነስቲ 16 ተጎጂዎችን አነጋግሮ የሰራው ነው። የመንግስት አካላትን እና ሌሎች የሚመለከታቸው የጉዳዩ ቅርብ የሆኑ አካላትን ሳይጨምር ማለት ነው። በቀጥታ ተጎጂዎቹ 16 ተጎጂዎችን አነጋግሮ ያወጣው ነው እና አካላዊ ጥቃት ሁሉ ፈጽሞባቸዋል። ካስገድዶ መድፈር ባሻገር ድብደባውና ሌላ አካላቸው ላይ ጉዳት የሚያመጣም እንደዚሁ በተጓዳኝ አብሮ የተፈጸመባቸው መሆኑንና ምን ያህል ከባድ ጉዳይ እንደሆነ የሚያሳይ ነው። ይህን እንግዲህ በዚህ በአምነስቲ እንዲህ አይነት ሪፖርት ከመውጣቱ ባሻገር ይሄ ነው የሚባል አሁን እንግዲህ ትግራይ አስገድዶ መድፈርን እንደ ጦር መሳሪያ ተጠቅማለች በሚል ብዙ ሲናፈስ ቆይቶ በቅርብ ነው በኢትዮጵያ ሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የጣምራ ሪፖርት ላይ ነው ይህን አልተጠቀመም የሚለው ይፋ የሆነው። እስከዛ ድረስ ግን ትልቅ የፕሮፓጋንዳ ስልት ሆኖ ነው የነበረው። እውነታው ደግሞ እዚህ ያለውን አሁን አፈጻጸሙ እንኳን እንዲህ አይነት ዘግናኝ የሆነ ንፋስ መውጫ ላይ ብቻ እንግዲህ ጋይንት ንፋስ መውጫ ብቻ ሌሎች አካባቢዎች ላይ ሳይጨምር ማለት ነው። ይሄ
ያውም በ6 ቀናት ነው በላይ።
በአጭር ቀናት አዎ። እና በጣም አሰቃቂ የሚባል የወንጀል ድርጊት ነው። ይህን በተመለከተ የሴቶች መብት ተሟጋቾች፣ ዓለም አቀፍ የሰብአዊ መብት ድርጅቶች ይሄ አሁን እንግዲህ ይገደናል ለዓለም አቀፍ value ወይም ደግሞ universal value እሴቶች እንቆማለን የሚሉት ትልልቅ መንግስታት ይህን ጉዳይ ብዙም አልሄዱበትም። ለማናቸውም ይሄ ሪፖርት ራሳቸው በሚቀበሉትና በራሳቸው በምዕራባውያን በሚደገፍ ፈንድ በሚደረግ አንድ ተቋም መውጣቱ አንድምታው ብዙ ይሆናል። እንዲያው ይህን እንደው ለማንሳት ያክል ነው እንጂ ኢትዮ ኒውስም በወቅቱ ከቤተ ክርስቲያንም ሲመለሱ ተወስደው አስገድዶ መድፈር እንደተፈጸመባቸው መዘገባችን የሚታወስ ነው። በለጠ፣ የሆነው እንግዲህ ያለው መረጃ በድጋሚ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ኢትዮ ኒውስ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።